ይስጥልኝ ክቡራንና ክቡራት የዩቱብ ቻናሌ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ፣ እንደሚከተለው አቀርብላችኋለሁ። በመጀመሪያም አቡነ ሉቃስ በ6 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ወሰነ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳስ አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል በ6 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኛለሁ ብለዋል። አቡኑ በታህሳስ 19 ቀን 2016 ዓ.ም በሀገረ አሜሪካ ቴክሳስና አካባቢው በሚገኝ ቤተ ክርስቲያን አውደ ምሕረት ላይ በመገኘት ጠቅላይ ሚኒስተሩንና አድማ ብተናውን በተመለከተ ያስተላለፉት መልእክት የሚታወስ ነው። በዚህም መሰረት ተከሳሹ በሌሉበት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በ6 ዓመት ጽኑ እስራት እንዲቀጡ ውሳኔ ሰጥተዋል። ይህ በእንዲህ እንዳለ ተከሳሽ ቶሎሳ ወይም ፍቅሩ አሸናፊ ይባላል። በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራው አካባቢ ሚያዝያ 21 ቀን 2016 ዓ.ም እናቱን በአሰቃቂ ሁኔታ ገድለዋል። ተከሳሹ እናቱን በስለት ወይም በቢላዋ በአሰቃቂ ሁኔታ ወግቶ ነው ሕይወታቸው እንዲያጡ ያደረገው። ተከሳሹ ድርጊቱን የፈጸመው በቁማር የተበላውን ገንዘብ እናቱ ያላቸውን ንብረት በመሸጥ እንዲተኩለት ለማድረግ ሲል እየደበደበ ያሰቃያቸው እንደነበረ አቃቤ ሕግ በማስረጃ አረጋግጧል። በዚህ ብቻ ያላበቃው ተከሳሽ ሚያዝያ 21 ቀን 2016 ዓ.ም ጠዋት በአሰቃቂ ሁኔታ የእናቱ ሕይወት እንዲያልፍ በማድረጉ ከባድ የግድያ ወንጀል ክስ ቀርቦበታል። ጉዳዩን የተመለከተው የአዳማ ከፍተኛ ፍርድ ቤት ትናንት በዋለው ችሎት በሞት እንዲቀጣ ወስኗል። በተከሳሹ ላይ የተጣለው የሞት ፍርድ በአገሪቱ ርዕስ ብሔር ሲጸድቅ ነው ተፈጻሚ የሚሆነው። በመጨረሻም ብሪጅ ብረታ ብረትና የእንጨት ስራ ኃላፊነቱ የተወሰነ የግል ማህበር ከአርቲስት ሊዲያ ሰለሞን ጋር ይፋዊ የብራንድ አምባሳደር ስምምነት ፈጸመ። ብሪጅ ኃላፊነቱ የተወሰነ የግል ማህበር በዛሬው ዕለት በሞናርክ ሆቴል አርቲስት ሊዲያን ሰለሞን ይፋዊ ብራንድ አምባሳደር አድርጎ ሾሟል። አርቲስት ሊዲያ ሰለሞን በሚሊዮን የሚቆጠሩ ብር ስምምነት እንደፈጸመች የተናገረች ሲሆን የብሪጅ ኢትዮጵያ ምርቶችና ድርጅቶች ለማስተዋወቅ የበኩሏን ድርሻ እንደምትወጣ ገልጻለች። የብሪጅ ብረታ ብረትና እንጨት ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ የሆኑት አቶ ደረጀ በላቸው ከአርቲስት ሊዲያ ሰለሞን ጋር የፈጸምነው ስምምነት ድርጅታችን ወደ ላቀ ደረጃ ለማድረስና ተደራሽነቱን ለማስፋፋት በማሰብ ነው ሲሉ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ብሪጅ በ2002 ዓ.ም በ50 ሺህ ብር ካፒታል በአነስተኛና ጥቃቅን ተደራጅቶ ስራውን የጀመረ ሲሆን አሁን ከ25.5 ሚሊዮን ብር በላይ ካፒታል ማፍራት ችሏል ሲሉ አቶ ደረጀ በላቸው አክለው ተናግረዋል። ሊዲያ ሰለሞን ብሪጅ ኢትዮጵያ በስሩ ከሚያስተዳድራቸው ድርጅቶች አንዱ ከሆነው ከዳልማር ትሬዲንግ ጋር የብራንድ አምባሳደር ውል ተፈራርማለች። አርቲስቷ በምን ያህል ገንዘብ የ sponsorship ውል እንደፈጸመች ከመግለጽ ተቆጥባለች። ለሰዓቱ ያለኝ ዜና ይሄው ነው። መልካም ቀን።